ትራምፕ ኢትዮጵያን እየተበቀሉ ነው ተባለ። አቶ ፈቃህ አህመድ። ትራምፕ በዋሽንግተን ከኔቶ ባለስልጣናት ጋር ባደረጉት ውይይት ግድቡን አስመልክቶም ለግብፅ ያደላ የተጣመመ አስተያየት መስጠታቸውን ተከትሎም ሀገር ወዳዱ ኢትዮጵያዊ ምላሽ ሰጡ ተብሏል። ትራምፕ በዚህ ስብሰባ ኢትዮጵያ እየገነባች ያለችው ግድብን በማንሳት ወደ ናይል ወንዝ የሚሄደውን ወንዝ እየዘጋ ነው ሲሉም ተደምጠዋል። በጣም አስፈላጊ የገቢና የሕይወት ምንጭ የሆነውን ውሃ ባለቤት መሆን በጣም አስደናቂ ነገር ነው። ይህንን ለማግኘት ተጠቃሚ ለመሆን ግብፅ ከኔ ጋር መስማማት ከቻለች ወይም ደግሞ ግብፅ እስራኤል የምታፈናቅላቸውን በሚሊዮን የሚቆጠሩ ፍልስጤማውያንን በራፋህ ድንበር አቅራቢያ በሚገኘው የማጎሪያ ካምፕ ውስጥ ለመገደብ ያቀረቡትን ሀሳብ ከተቀበለች መፍትሄ እንደሚያገኙ ገልጸዋል። አክለውም እኔ ግብፃዊ ብሆን በአባይ ወንዝ ላይ ውሃ ማግኘት እፈልጋለሁ ሲሉ ግብፅን ለማማለል እየጣሩ ይገኛሉ። ይህንን የትራምፕ አስተያየት ተከትሎ ሀገር ወዳድ ኢትዮጵያዊ የፕሬዚዳንት ትራምፕ ንግግር የኢትዮጵያን የተፈጥሮ ሀብት የመጠቀም ሉዓላዊነት ወይም መብትን የሚጎዳ ብቻ ሳይሆን ቀድሞውንም ደካማ ዲፕሎማሲያዊ ሁኔታን ሊያባብስ ይችላል ሲሉ እየተከራከሩ ይገኛሉ። ድምፃቸውን ለማሰማት ቀዳሚ የሆኑት የናይል ተፋሰስ ኢኒሼቲቭ የምስራቅ ናይል ቴክኒካል ፈቃደ ነጋሽ የትራምፕን አስተያየት ውድቅ በማድረግ ምላሽ ሰጥቷል። ከሪፖርተር ለቀረበላቸው ጥያቄ ምላሽ ሲሰጡ የዩናይትድ ስቴትስ ፕሬዚዳንት አስተያየት የትራምፕን ሕዝባዊ አቋም ከግምት ውስጥ በማስገባት ምንም እንኳን የማይገርም ቢሆንም በግልጽ የፓርቲያዊ ጣልቃ ገብነት እንደሆነ ገልጸዋል። ፕሬዚዳንት ትራምፕ ከ8 ዓመት በፊት በኢትዮጵያና በግብፅ መካከል ያደረጉትን የሽምግልና ጥረት በፕሬዚዳንትነት ዘመናቸው ባለመከተላቸው በኢትዮጵያ ላይ ቂም ነበራቸው ሲሉ በወቅቱ ኢትዮጵያ የሶስተኛ ወገን ጣልቃ ገብነት እንደማትቀበል የአሜሪካ መንግስትና የዓለም ባንክ በታዛቢነት እንደሚገኙበት ኢትዮጵያ እንደማትገኝ አቋም መያዟን ትራምፕ ለመቀበል እንደተሳናቸው በኢትዮጵያ የውሃ ሚኒስቴር የድንበር ተሻጋሪ ወንዞች ጉዳይ ዳይሬክተር በመሆን ያገለገሉት አቶ ፈቃደ ተናግረዋል። ግብፅ የዓለም አቀፉን ድጋፍ ለማግኘት የዓለም ሀያላን ሀገራትን በማሳመን ዲፕሎማሲያዊ ክደት እየሰጠች ቢሆንም ኢትዮጵያ ግን ብዙም ርቀት እየሄደች አይደለም ያሉት በዘገባው እንደተገለጸው የፕሬዚዳንት ዶናልድ ትራምፕ ግብፅን የሚደግፍ የሚመስለው ንግግር ኢትዮጵያ ውስጥ ሉዓላዊነትን የሚያናጋና የበለጠ ውጥረትን የሚፈጥር መሆኑን አውስተዋል። እንደ አውሮፓውያን አቆጣጠር በ2020 ግድቡ በግብፅ መፈንዳት እንዳለበት ሀሳብ ሲያቀርቡ እንደነበርና በወቅቱ ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር ባደረጉት የስልክ ውይይት ስምምነት ላይ ካልተደረሰ ግብፅ ግድቡን ታፈነዳለች ማለታቸውን በማስታወስ ኢትዮጵያ ለመብቷ ጠንካራ እንቅስቃሴ ባታደርግም ግብፅ በአባይ ውሃ ላይ ያላትን ታሪካዊ ድርሻ ለማስጠበቅ አስገዳጅ ስምምነት እንዲደረግ ጥሪዋን ቀጥላለች ሲል ያስነበበው ዘሀበሻ በሌላ ዘገባው የግብፅ መንግስት የአሜሪካው የትራምፕ አስተዳደር ያቀረበለትን የጋዛና የታላቁን የኢትዮጵያ ህዳሴ ግድብን ጉዳዮች ያገናኘ ልዋጭ ዲፕሎማሲያዊ ሀሳብ ውድቅ ማድረጉን የፖለቲካ ምንጮች ገልጸዋል። እቅዱ አሜሪካ በህዳሴው ግድብ ድርድር ግብፅን የምትደግፍ ሲሆን በምላሹ ግብፅ በሚሊዮን የሚቆጠሩ ፍልስጤማውያንን በራፋህ ድንበር አቅራቢያ በሚገኝ ሰፊ የማጎሪያ ካምፕ ለማስፈር የቀረበውን የእስራኤል እቅድ እንድትደግፍ የሚጠይቅ ነበረ። የካይሮ ባለስልጣናት ግን ይህንን ሀሳብ በጥብቅ ተቃውሞታል። የጋዛን ህዝብ በግዳጅ ወደ ግብፅ ድንበር ማፈናቀል ሀገሪቱን ከእስራኤል ጋር ወደ ቀጥተኛ ወታደራዊ ግጭት ሊያስገባ የሚችል አደገኛ ቀይ መስመር መሆኑን በማስጠንቀቅ የዋሽንግተንን ጥያቄ ሙሉ በሙሉ ውድቅ ማድረጋቸውን አስታውሰዋል። ባለስልጣናቱ አክለውም ግብፅ በመሬት፣ በሰማይ፣ በባህር ሉዓላዊነት ያላት ሀገር እንደመሆኗ የሀገሯን ደህንነት አደጋ ላይ የሚጥል ምንም አይነት ስምምነት አትቀበልም ሲሉ ቁርጥ ያለ አቋማቸውን ገልጿል። ካይሮ ወይም ግብፅ ስለ ህዳሴው ግድብ በጣም ግልጽ መግለጫ የሚያስፈልገን ይመስለናል ያለችው ደግሞ በተለይ የሰሞኑን የትራምፕ አስተዳደር የሚሰጡትን ማብራሪያና መግለጫ በተለያየ ጊዜያት የህዳሴው ግድብን አሜሪካውያን በገንዘባችን የገነባ ነው ያሉትን የዶናልድ ትራምፕ አስተያየት በተመለከተ የኢትዮጵያ መንግስት ዝምታው ምንድን ነው እየተባለ ይገኛል። ሀውለት አህመድ ዘ ኒው አረብ እንደ ሌሎች የዜና ምንጮች ገናና ባይሆንም መረጃው ግን አይናቅም በማለት ይህንን አጋርታለች። ምን አለ ባጭሩ ስትል መረጃውን እንዲህ ትገልጻለች። መላ ፍልስጤማውያን የሚያጉር ካምፕ በራፋ ድንበር አቅራቢያ እንዲመሰረት፣ ይህንንም የእስራኤል እቅድ ግብፅ እንድትደግፍ፣ በምላሹ ግብፅ በትራምፕ አስተዳደር ጣልቃ ገብነት በህዳሴ ግድብ ዙሪያ ወሳኝ ነጥብ የምታስቆጥርበት እድል ሊሰጣት ወቸ ጉድ በገዛ ግድባችን ረኡኡ ያለችው ሀውለት አህመድ ግብፅ እርግጥ እቅዱን እንደተቃወመች ተገልጿል። ይህን ግን ለፍልስጤማውያን ወይም ለእኛ አዝና አይደለም። ድንበሯ ጥግ ላይ ፍልስጤማውያን ማስፈሯም ኋላ ላይ የሚኖረውን ፍልሰት በመፍራት መደራደሪያ እንደሆነም እዚህ ላይ እንደ ጥያቄ ይቀርባል። በዚህ ወር ብቻ ቢቆጠር ትራምፕ ከ10 ጊዜ በላይ የህዳሴ ግድብን አንስተዋል። አይኤምኤፍ እና የዓለም ባንክ አላላውስ ያሉት አንሶ ጭራሽ በሁለተኛው አይናችን የህዳሴ ግድብ ባለቤት የሆነው የኢትዮጵያ ሕዝብ ላይ እየተደራደሩበት ነው። ድሮ እኮ በለሆሳስ ነበር። እናም እንደ ዜጋ ስለ ግድባችን ጉዳይ የማያሻማና ግልጽ ማብራሪያ ወይም ማረጋጊያ ከውጭ ጉዳይ ኃላፊዎች በኩል መስማት የለብንም ወይ? ራፋህ በጋዛ ግብፅ ድንበር ላይ ያለች ከተማ ስትሆን በደቡብ በኩል ከጋዛ ሰርጥ ወይም ወደ ግብፅ የሚያሻግር ማቋረጫ cross point እንዲሁ መገኛ ናት። ይህንን ያጋራችው ሀውለት አህመድ ናት። ህዳሴ ግድብና ጋዛን ምን አገናኛቸው? የአሜሪካው ፕሬዚዳንት ዶናልድ ትራምፕ በታላቁ የኢትዮጵያ ህዳሴ ግድብ ላይ ለግብፅ በመወገን የወቅቱ አጀንዳ ያደረጉበት ምክንያት ታውቋል። ትራምፕ የግድቡን ጉዳይ በተመለከተ በተለያዩ መድረኮች አጀንዳ ከማድረግ አልፈው በግብፅ ለካይሮ ውግንና አሳይተዋል። አልፎ ተርፎም ግድቡ የተገነባው ያለምንም የውጭ ድጋፍ ቢሆንም በአሜሪካ ድጋፍ የተገነባ ነው እስከ ማለት ደርሷል። የትራምፕ ሰሞንኛ አሳሳች መረጃ የታከለበት አቋም ከምን የመነጨ ነው የሚለውን ጉዳይ አነጋጋሪ አድርጎታል። አንዳንዶች ትራምፕ ቀድሞውንም ከግብፅ ጋር መጀመሪያ የስልጣን ዘመናቸው ያሳዩት ውግንናን ለመድገም ነው የሚሉ አልጠፉም። ይሁን እንጂ ነገሩ ወዲህ ሆኖ ተገኝቷል። ትራምፕ በግድቡ ጉዳይ ግብፅን ያስፈነጨ አቋም ይዘው ብቅ ያሉት በሰጥቶ መቀበል ስሌት መሆኑ ታውቋል። ይኸውም ፍልስጤማውያን ከጋዛ ሰርጥ የማፈናቀል እቅድ ሲሆን ግብፅ ተፈናቃዮችን ተቀብላ ካሰፈረች አሜሪካ በግድቡ ድርድር ላይ ጣልቃ ገብታም ጫና እንድታሳድር የቀረበ ማባበያ ነው። ግብፅ ፍልስጤማውያንን ተቀብላ እንድታሰፍር ዳጎስ ያለ ዶላር ቀርቦላታል። ግብፅ ግን ነገሩን አላደርገውም በማለት ከጅምሩ ውድቅ ማድረጓ ይታወሳል። የእስራኤል እቅድ ለማሳካት በገንዘብ አልሳካ ያላቸው ትራምፕ አሁን ደግሞ ኢትዮጵያ በአንጡራ ሀብቷ በሉዓላዊ ግዛቷ ውስጥ በገነባችው ግድብ በኩል ብቅ ብለዋል። ግድቡ ከወዳጁ አሜሪካ የቀረበላትን ከጋዛ ሰርጥ የሚፈናቀሉ ፍልስጤማውያንን ተቀብላ በፋራ ማስፈር እቅድ ከተቀበለች በግድቡ ድርድር ላይ የጣልቃ ገብነት ድጋፍ ተችሯታል። ይሁን እንጂ ግብፅ ባለስልጣናቶቿም ትራምፕ ያቀረቡትን የሰጥቶ መቀበል መደራደሪያ አልተቀበሉም ተብሏል። መረጃው የአንድ አፍታ ነው።